ሙኒት እስከዛ መሲ እስከምትመጣ ጀምሯ እናንተ።
ትሄድበታለች። ዛሬ የመጣ ነው ለምን መሰላችሁ? እነ ደፋሪም እና አስደፋሪም እህቶቻችንን ከደህና ከሚሰሩበት ቤት እያስወጣችሁ ሴተኛ አዳሪ የምታደርጉም እናንተ እያንዳንድሽ ከታች ቁጭ በይና tap tap እያደረግሽ ጉድሽንም ስሚ፣ መድረሻሽንም ስሚ። ለምን አትወጋትም ነበረ እያላችሁ ስትሉ አትወጊያትም ነበረ ስትል የነበርከውም ከታች ቁጭ ብለህ ና tap tap እያደረግ አዳምጥ። በመጀመሪያ ደረጃ ይሄ ኢማራት ነው። እዚህ ሀገር ላይ ቁጭ ብላችሁ በኬንያ ሕግ አትተዳደሩ። የሀገሪቷን ሕግ አክብራችሁ ትኖራላችሁ ትኖራላችሁ። አንድም እህታችንን ከዚህ በኋላ ከሚሰሩበት ቤት በደህና ደሞዝ ትገባላችሁ እያላችሁ አስወጥታችሁ ሴተኛ አዳሪ የምታደርጓት አንድም እህት የለችም ከዚህ በኋላ አንድም እህት። ይሄንን በደንብ ማወቅ አለባችሁ። ሌላው ከዚህ በኋላ እናንተ ለምታደርጉት ነገር ኃላፊነቱን የምትወስዱት እናንተ ናችሁ። ማንንም ማንንም ቤቴ ነው የመጣችው እኔ ከሳታለሁ። መክሰስ ብትችሉ ኖሮ ድሮ ገና ነበረ የምትከሱት፣ ድሮ ገና። በነገራችን ላይ ቋንቋችን አይታወቅም በሌላ ቋንቋ ነው የምናወራው ብላችሁ ብትሉ ቋንቋችሁ ተተርጉሞ ትከሰሳላችሁ። ምክንያቱም እህቶቻችንን ብቻ አይደለም እየማገዳችሁ ያላችሁት እናንተ ከነሱ አልፎ ተርፎ እናንተ ደስ እንዳላችሁ ስትፈልጉ በመድኃኒት ስትፈልጉ በምናምን የምትፈልጉትን ነገር ካደረጋችሁ በኋላ ቪዲዮና ፎቶ እየቀረጻችሁ ቤተሰቦቻቸውንም ጭምር እያስፈራራችሁ ነው። የሁላችሁ በመጀመሪያ ደረጃ የቀረጻችሁትን ቪዲዮና ፎቶ ግንባራችሁ ላይ መነቀስ ትችላላችሁ። የሀገሪቷን ሕግ ግን አክብራችሁ ትኖራላችሁ። መድኃኒት መሸጥ ስራዬ ነው ልትሉ አትችሉም። ስራችሁ አይደለም፣ ሊሆንም አይችልም። እናንተ ማንም ይሏችሁ ፋርማሲስት ናችሁ። ህጋዊ የሆነ መድኃኒት እንደሚሸጡ ነገር ስራዬ ነው፣ መጠጥ መሸጥ ስራዬ ነው፣ ሺሻ እንትን ማለት መሸጥ ስራዬ ነው ብላችሁ የምትሉት የአንድ company ቅጥረኛ የሆነ company ይዛ እንትን ID ይዛችሁ አንቺ ያለሽ ID ነው እኔ ያለኝ ID፣ ID ው እጃችሁ ላይ መኖሩ ጀነት የሚያስገባችሁ መስሎ ከተሰማችሁ ተሳስታችኋል። ግን ሰሞኑ እዚህ social media ላይ እያንዳንዱ የዛቻ ቃል ላወጣችሁት በሙሉ ዋጋ ትከፍሉበታላችሁ። የምትከፍሉት ደግሞ በህግና በህጉ ነው። ህጉ አገሩ ያስቀመጠው የራሱ የሆነ ህገ መንግስት አለው። ለእናንተ ሲባል የሚቀለበስ ምንም አይነት ህግ የለም። ሌላው ደግሞ ቢላዋ አልነበረም ወይ ለምን አልወጋሻትም ያልከው ልጅ ደህና ነህ? አሁን ጎበዝ ከሆንክ ለምን መታህ አትወጋትም? የእናንተን ጋጠወጥ የሆነ ስራ ተዉ በማለታችን ስህተት መስሎ ከተሰማችሁ ስህተታችሁ የቱ ጋር እንደሆነ ህጉ በደንብ አድርጎ ያስረዳችኋል። ነገር ግን እያንዳንዱ በራሳችሁ የውላችሁ በነገራችን ላይ ሌላ የውጭ ሰው አይደለም ምስክርነት የሚመጣባችሁ፣ የራሳችሁ ንግግር ነው። የራሳችሁ ቃል ከአንደበታችሁ ያወጣችሁት live ላይ የተናገራችሁት ንግግር ነው እንደ ማስረጃ ቀርቦ የምትከሰሱት እናንተ። ስለዚህ ለምትናገሩት ነገር ኃላፊነቱን እንደምትወስዱ በዚሁ አጋጣሚ ልነግራችሁ ፈልጌ ነው። ሲቀጥል ደግሞ እናንተ የራሳችሁ ህገ መንግስት ካላችሁ go ahead አድርጉት፣ ውጉና አሳዩን። ሌላው ደግሞ ያጣ ለማኝ ተሳድቦ ይሄዳል የሚባል አባባል አለ። እሱን እንዳትረሱት። መሲ ሂጂበት አንዴ።
በሮን ቪዲዮን እንትን አሰሚያቸው ወይ ደግሞ አሳያቸው።
ስልኬ ቻርጅ ዘግቷል። የውላችሁ እያነሳን ያለ ነው። በተለይ በተለይ አሁን ላይ አንድ ሴት አለች አጅማን ላይ በተለይ በተለይ የደቡብ ልጆችን ስራ አለ ኑ ስራ አስገባችኋለሁ እያለች ራሷን እሷ ቤት ከመምጣቷቸው በፊት በደላላ ሂሳብ ነው ራሷን የምታሳውቃቸው። ስራ አለ ብለው ስራ አጥተው ረጅም ጊዜ ሲቸገሩ የነበሩ ልጆች በተለይ ስራ ማግኘታቸው በጣም ስለሚያስደስታቸው የስራውን ሁኔታ እንኳን ሳያጣሩ የራሴ ሰው ናት፣ የሀገሬ ልጅ ናት ብለው ቶሎ ብለው ወደ እሷ ይሄዳሉ። ግን እዛ የሚያጋጥማቸው ሴተኛ አዳሪ እንዲሆኑ እየተገደዱ ነው። ልክ መጀመሪያ ቤቷ እንደገቡ ፓስፖርታቸውን ትወስዳለች። ግማሹን ደግሞ ቪዛ ሰራላችኋለሁ እያለች ብር ትቀበላለች። ከተቀበለቻቸው በኋላ ፓስፖርታቸው እጇ ላይ ነው ያለው፣ ሁሉም ነገር እጇ ላይ ነው ያለው። Runaway ታደርጋቸዋለች። Runaway ከሆኑ በኋላ ምንም አማራጭ እንደሌላቸው ሲያውቁ ገላቸውን እየሸጡ እንዲኖሩ ታስገድዳቸዋለች። Maybe አሁን ላይ የወጣችው እሷ ብቻ ልትሆን ትችላለች። ግን ደግሞ ልክ እንደ እሷ እህቶቻችንን የሚሸጡ ሴቶችም ወንዶችም ሊኖሩ እንደሚችሉ ምንም ጥያቄ የለውም። እዚህ ላይ ደግሞ የምጨምረው ነገር እንደዚህ አይነት እህቶቻችንን ገላቸውን እንዲሸጡ በመጀመሪያ በሌላ ስራ አድርገው አስመስለው ካመጧቸው በኋላ ገላቸውን እንዲሸጡ አስገድደዋቸው ወደዚህ ስራ እንዲገቡ ካደረጓቸው በኋላ የሚያግዟቸው ወንዶች በተለይ ደግሞ እናንተም ልክ ከነኚህ ሴቶች እኩል ቁጭ ብላችሁ የናፈቃችሁ ሚጥሚጣ ትልሷት አላችሁ። እህትህ ላይ ቢሆን እንዲደረግ የማትፈልገውን ነገር የሌላ ሰው እህት ላይ የምታደርግ ከሆነ ቆየም ዘገየም ላደረግከው ነገር በሙሉ ዋጋ ትከፍላለህ። ስለዚህ ከዚህ በኋላ በተለይ በተለይ እዚህ social media ላይ መታችሁ እንደፈለጋችሁ የምትናገሩትን ነገር ተጠንቅቃችሁ አርማችሁ ብትናገሩ የተሻለ ነው ብዬ አስባለሁ። ሲቀጥል ደግሞ እንደ ሀገር እኛ ሁላችንም ኢትዮጵያዊ የተባልን በአጠቃላይ አብረን የምንረገጥበት እንትን የለም። በወንጀል top 10 ውስጥ እስክንገባ ድረስ እንደዚህ አይነት ጸያፍ ስራ የምትሰሩ ሰዎች እናንተን ሸሽገን እኛ አብረን የምንወቀጥበት ምንም አይነት ምክንያት የለም። ኢትዮጵያዊ ተብሎ ሲጠራ ሁላችንም ነው አብረን የምንነሳው። ስለዚህ በየቦታው እንደዚህ አይነት የሚሰሩ ሰዎችን አጋልጻችሁ አውጥታችሁ ስጡ። ሴት እህቶቻችንን በተለይ በተለይ ከገጠር ክልል የሚመጡ ምኑንም የማያውቁትን ልጆች እንደዚህ አይነት ስራ ላይ የሚያሰማሩ የራሳችን ዜጎች ናቸው። በብዛት የራሳችን ዜጎች ናቸው። ለተለያየ ሀገር ዜጋም እየሸጧቸው፣ ለራሳችን ዜጋም እየሸጧቸው፣ በቪዲዮ እየቀረጹ ለቤተሰቦቻቸው እየላኩ፣ ፎቶ እያነሱ ለቤተሰቦቻቸው፣ ለሚያውቁት በአቅራቢያቸው ላለ ሰው ሁሉ እየላኩ በዚህ ደረጃ ተሸማቀው እንዲኖሩ የሚደረጉበት ምንም አይነት ምክንያት የለም። ሲጀመር አለማወቃቸውን ተንተርሳችሁ ለምታደርጉት ነገር በምንም ተአምር ከተጠያቂነት ነፃ ልትወጡ የምትችሉበት ነገር የለም። ማስረጃ አይገኝም ብላችሁ ካሰባችሁ ተሳስታችኋል። Deep ሲኬድ ማስረጃ በደንብ ነው የሚገኘው። ጥግ ድረስ ማስረጃ ይገኛል። ስለዚህ ስራ አለ ኑ ተብላችሁ ስትባሉ በደንብ አጣሩ አጣሩ። የራሴ ሀገር ሰው ናት ምንም አትጎዳኝ የሚባል ነገር የለም። የውላችሁ አሁን እራሳችንን እንኳን ማመን የምንችልበት ጊዜ ላይ አይደለንም ያለ ነው። ስለዚህ ቢያንስ ቢያንስ እናንተ እራሳችሁን መከላከል የምትችሉበትን መንገድ መፍጠር መቻል አለባችሁ። ሁሉም ሰው እየተነሳ እንዲጫወትባችሁ አታድርጉ። ይሄ የገንዘብ ጉዳይ አይደለም።
እኛ የነበራቸው
ኧረ ባሏ እኮ ሲባል ባል አይደለም እዚህ እኮ።
በነገራችን ላይ relationship እንደነበራቸው ሳይሆን መጀመሪያ ሳትፈልግ በግዷ እንደተደፈረች ነው የነገረችን።
አሁን መደፈር የሚለውን ነገር ከኤምባሲም ቢሆን ከፖሊስም ቢሆን ተከልክሏል፣ ተቀባይነት የለውም። እኛ መደፈር በሚለው ላይ አይደለም እየሄድን ያለ ነው። የተጠቀማቸው ፎቶዎች even at least አንስ memory እንላለን እንግዲህ ካስደሰተው ይሄ ነገር memory ነው፣ ትዝታ ነው እንበል። እያነሳ ግን ለወንድሞቹ
እኔ ለእሷም አላግዝም ለእሱም አላግዝም። ግን ሚስቴ ባሌ ተባብሎ የሰማንያ አይደለም እዚህ ዝም ብሎ እንትን የሚሉት ነው። ገባሽ አይደለም? እሷም ትዳር አላት መሰለኝ፣ እሱም ትዳር ነው። ግን ማለት ነው ሁለቱም ጋር ጥፋት አለ እኔ የምለው ማለት ነው ፎዚ። ነገር ግን የሆነ ነገር ሲጣሉ ይሄንን ነገር እንደዚህ ማድረግ ጥሩ አይደለም። እሱም ቢሆን ማለት ነው ገባ። ቢያንስ እህቱ ናት፣ ሴት ናት፣ በሴትነቷ መከበር አለባት። ነገር ግን እንደዚህ ለማንም ቪዲዮ እየላከ እንትን fair አይደለም። እኔ ትላንትና አይተሻል አይደል? እሱንም እየተቆጣሁኝ ነበረ በአንድ በኩል
ቆርጠህ ላክ።
ይኸውልህ ልንገርህ፣ በነገራችን ላይ እኛ እንጂ ቪዲዮዎቹ ተፖስተው የሚያውቁ አይደሉም። ግን ለቤተሰቦቿም ለሌላም ሰው የተላከበት የእሱ ስልክ እንደሆነ አይተነው ነው። እነኚህ ቪዲዮዎች የተፖሰቱ ቪዲዮ አይደሉም። እንዴት ብዬ ላስረዳችሁ? የእውነት ነው የምላችሁ። ሴትነት ባይዘኝ ኖሮ ማለት ነው በደንብ ትንትን አድርጌ ያስረዳችሁ ነበረ። ግን እነኚህ ቪዲዮዎች የተፖሰቱ ቪዲዮዎች አይደሉም። በጣም በግልጽ የሚያስታውቁ ቪዲዮዎቹ ሲቀረጹ በግዳጅ እንደተቀረጹ ያስታውቃሉ። ሀረካታቸው በደንብ ነው የሚያስታውቀው።
ሲያደርጉ የነበሩትን ነገር ራሱንም ጨምሮ የቀረጸበት ቦታ አለ። ብቻዋን የተቀረጹ አሉ። አዎ፣ እነዚህ ነገሮች በጓደኝነትም ጊዜ ሆነ በትዳር ጊዜ የሚሆን በምንም አይነት ሁኔታ እንዴት ተቀርጸው ያውም ለቤተሰብ
ልጅቷ የለችም ሙኒቴ፣ ልጅቷ
አሁን ግቢ ልበላት። እሺ።
ይህን ሁሉ የቀረጻት ወይ ዘንድ
የሚደንቅ እኔ ምን አይነት ፍጥረት እንደሆነ እሱ መናገር የማልችልበት እናት።
አሁን ቆይ ጥያቄ ልጠይቅሽ። ለሰላም ከተላከ፣ ለ somebody ከተላከ ምናምን እንዴት አሁን ሰላም
አሁንም በድጋሚ ይህን ቪዲዮውንም ሆነ ፎቶውን ለሌላ ሰው ተመልሶ መላኩ አግባብ ነው ብዬ አላምንም።
አስፈላጊ አይደለም።
ነገር ግን በቃ በደፈናው ነግረናቸዋል። ቪዲዮ የተፖሰተ አይደለም። የእሱን page ገብቼ እንዳለ አይቼዋለሁኝ። Private የሆኑ part ኦች ናቸው። በስነ ስርዓት በግድ እንደተቀረጸች ያስታውቃል። No እያለች፣ ቪዲዮ አትቅረጸኝ እያለች የተቀረጸችው ቪዲዮ አለ። ጀምር ቆይ ሳሪ፣ የፈለገ ባሌ እንኳን ቢሆን ስልኩ ውስጥ ምን ያደርጋል እንዴ? ማታ ማታ እናድርግ ምንም ይሁን ከሰው የተለየ የምናደርገው ነገር የለም። እሺ ስልኩ ውስጥ ግን ምን ያደርጋል ይዞት የሚዞረው? እንደዚህ አይነት የሚባል ነገር የለም። ባልም ቢሆን አንስቶ እሱ ጋር ራሱ መቀመጥ የለበትም።
ወይ ጣጣ! እንዴት አይነት ጉድ ነው! እሺ ልጅቷ
ስህተትን እንደ ስህተት ስህተት ብለን እንትን ማለት የማንችል ከሆነ አንድም ሰው ማዳን አይቻልም። ራሳችሁ ስልክ ላይ መቀመጥ የማይችል ፎቶና ቪዲዮ ወደ ሌላ ሰው ጋር እየተቀረጸ ሲላክ እኔ ብሆን የሚባል ነገር አለ። ሰላምዬ፣ እነኝህን ነገሮች የእውነት ሴትነት ይይዝሻል። ቢቻልና በደንብ አድርጌ ባስረዳችሁ ደስ ይለኝ ነበረ፣ ግን ማንም ጋር የለም፣ እሱ ጋር ነው። እኔ አይደለሁም የላኩት እንዳይል የራሱ ስልክ የራሱ save የተደረገ በደንብ ነው የሚታየው፣ በግልጽ በሚታይ መልኩ ነው የተደረገው።
እናንተ ከየት አያችሁት ፎዝዬ?
እኛም አየነው ሳሪ፣ ግድ ሆኖብን።
ማለት እሱ ስልክ ላይ ነው ያያችሁት እናንተ ወይስ ወደ ሌላ ልኮት ነው?
ተልኮ እሱ ልኮታል አልኩሽ እኮ ሳሪ።
እኮ?
ለእናቷ፣ ለቤተሰቦቿ፣ ለወንድሟ ታዩ፣ እነሱን ታያቸው፣ ለሱዳኒ ሁሉ ልኮታል። ይኸው እንደፈለግኩ፣ ይኸው እንደዚህ እንደፈለግኩ እያረኳት ነው የሚሉ ቪዲዮዎች የተላኩ አሉ።
ወይ ጉድ! እኔ ግራ ገባኝ guys።
በመጀመሪያ ደረጃ እንደዚህ አይነት ነገር ላይ መፍረድ በጣም ከባድ ነው። በጣም ከባድ ነው። ራሱ ይሄ private part ኡ የተነሳችዋ ልጅ ጋር እሷ ስልክ ላይ ራሱ መገኘት የሌለበት ቪዲዮ ሌላ ሰው እየቀረጸ ለተለያየ ሰው መላክ ምን የሚሉት
ፎዚ፣ መፍረድ እኮ ምናምን እየፈረድኩኝ አይደለም። ፎዚ፣ ያልተረዳሽኝ
No ሰላምዬ፣ አንቺን አይደለም አንቺ
ብዙ አሉ እንደዚህ አይነት ነገር ያልወጡት ማለት ነው። ሆን ብሎ ወንዶች ቁጭ ብሎ የሴትን ብር የሚበሉ፣ በእንደዚህ አይነት ቪዲዮ እያስፈራሩ የሚኖሩ ወንዶች አሉ። ገባሽ? በጣም ብዙ ማለት ነው ያልወጡ፣ በጣም ብዙ ማለት ነው። በእርግጥ ሴት ልጅ እኛ የመጣነው ልንሰራ ነው እንጂ ለእንደዚህ አይነት ስራ አይደለም። ግን አንዳንድ ልጆች ይገቡበታል። ገባሽ አይደለም? ከዛም በኋላ ምንድነው ወንዶቹ ያንን ነገር ሳይሰሩ በእሷ ብር የሚተዳደሩ አሉ። እግዚአብሔር ምስክሬ ሳራ፣ ቁጭ ብሎ ወሯን ጠብቆ ማለት ነው ከእሷ የሚወስዱት፣ አለበለዚያ ፖስታለሁ ለቀ ስንት ልጆች አሉ እኔ ጋ የሚያለቅሱ ማለት ነው። ገባሽ አይደለም? አወጣብሻለሁ ብር ካልሰጠሽኝ፣ እንደዚህ ካላደረግሽ፣ ካላስገባሽ ምናምን የሚል ማለት ነው። እና ሴቶችም ጋር ችግር ነው እዚህ ጋር አንድ ነገር ማለት ነው። ማንም ሰው እኮ ስሜት አለው እኮ፣ ማንም ሰው እንደፈለገ መሆን ይችላል እኮ። አንዳንዴ እኮ ያስፈልገናል አይደለም እንዴ? ግን የመጠነው ለዓላማ እስከሆነ ድረስ ዓላማችንን ነው ማሰብ ያለብን።
የሚባል ፍቅር እውር ነው ይባላል።
በፍቅራቸው ሰዓት ብዙ ነገር ያደርጋሉ። ነገ እንገለባበጣለን፣ እሱ እኔ ላይ ይነሳል ወይም እሷ እኔ ላይ ትነሳለች የሚለው ነገር ማንም ስለማያስበው ገባሽ? በስህተት ያደርጉታል። አሁን ያንን ነገር እንዴት እናስቁም ነው። እየወቀስን አይደለም፣ የእነሱም ደጋፊ ሆነን ልክ ናችሁ እያልን አይደለም። ልጅቷ አሁን ብዙ ነገር ውድቅ ተደርጎባታል። ከከሰሰችው ነገሮች ውድቅ የተደረገባት ነገሮች አሉ። ገባሽ? ያም ሆነ ይህ አሁን የምንፈልገው እነዚህን ሰዎች እንዴት እናስቁማቸው። እኛ በዘር፣ በሃይማኖት፣ በእድሜ፣ በቁመት፣ በ color፣ በምን ምንም መለያ ሳንወስድ እንዴት አድርገን እህቶቻችንን ትምህርት እንስጥ፣ ወንድሞቻችንን ደግሞ እናስቁማቸው፣ ስህተት እንደሆነ እናሳውቃቸው።
እሺ ልጅቷ እሺ
መለሰች ያለችው ትገባለች እሷ።
እህቶቻችን አሁን ይሄ ሚዲያ በጣም ጥሩ ነገር ነው። ብዙ ነገር እያስተማራችሁ ነው። እንደው እናንተ እኮ በቃ የክብር ሰው ናችሁ። አረጋሽ ትሙት ከክብር ክብር የሚገባችሁ እኮ ናችሁ። ውጩን ደጇን አታውቁ። ስንት ነገር እየደረሰባችሁ በእናንተ ይኸው በእኛ እናንተ ትጨፈጨፋላችሁ። በእኛ ውጭ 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 ተብሎ በእኛ ነው። አያገባችሁም፣ አትሂዱ። ለጋብቻ የሚፈልጋችሁ ወንድ አስቀድሞ እናንተን ጥያቄ የሚጠይቃችሁ የጋብቻ ነው። የይስሙላ ኑሮ የምትኖሩት ለምንድን ነው? ወይ ህይወታችሁ ሰላም አያገኝ፣ ወይ እናንተ ሰላም አታገኙ፣ ወይ እኛን ሰላም አትሰጡን፣ ወይ ቤተሰቦቻችሁን ሰላም አትሰጡ። ነገ ለምትወልዱ ልጅ ደግሞ ጦስ። ሰው እንዴት ሴት ልጅ ክብሩን አይጠብቅም? ሴት ልጅ ለምንድን ነው ክብሯን የማትጠብቀው? ለምንድን ነው በየቦታው የምትንዘላዘሉት? እንዴ እኔ ብዙ ጊዜ እኮ ነገርኳችሁ። የሳውዲ ሴቶች ለምንድን ነው በዚህ ደረጃ ያሉት? Still now top ናቸው፣ አንደኛ ደረጃ ናቸው ሳውዲዎች። ምክንያቱም ከሁሉም በላይ ክብራቸውን አስበልጠው ባሌ ከሚሉት ሰው ጋር ነው የሚኖሩት። Even እንኳ ባይኖሩ እንኳ ከባሎቻቸው ጋር ልጆቻቸውን በአፍንጫቸው እንደዚህ አሳድገው አገራቸው ልከው ስራ እየሰሩ ልጆቻቸውን ያሳድጋሉ። ከክብራቸው ጋር ናቸው። በየሜዳው አይንጠለጠሉም። የራቁት ቪዲዮ ተያዘብኝ አይሉም። ይሄ መድኃኒት ተገኘብኝ አይሉም። እከሌ ወሰደኝ አመጣኝ ወረደኝ የለም። Boyfriend girlfriend የለም። ውሰደኝ አምጣኝ የለም። ቀልሰኝ የለም። የለም፣ አይገኙም እዚህ ቦታ ላይ። እኔ ስንት ጊዜ ቤሩት ምናምን ኳታር፣ ኩዌት ምናምን እንዳጠሩ እንዳጠሩ ጸጥ ረጭ ያለ ሰላም ያለበት ቦታ ነው። አለቀ። እዚህ ግን የምን እግራችሁን መስቀል ነው? የምን መሰቃቀል ነው? የምን እንደዚህ አይነት ነገር መሆን ነው? አሁን እንደዚህ ተናግሬ ተናግሬ በኋላ ድምፄን ስሰማው እንደው ምን አይነት ፍጥረት ነሽ ሳሪ በራስሽ እላለሁ። ምን አናደደሽ? ለምን ትቃጠያለሽ እላለሁ። ስሰማው በኋላ የተቀረጸው እንዲህ። ኧረ እባካችሁ እባካችሁ እንኖርበት። ሰው ለራሱ ሱቅ ከፍቶ የራሱን ህይወት ሺቲ አንጠልጥሎ ቅባት አንጠልጥሎ ይሸጣል። እናንተ እግራችሁን በየሜዳው እያንጠለጠላችሁ ኑ ድረሱልን ትላላችሁ። እንዴት ነው የሚሻላችሁ? ቆይ እናንተ እንዴት አይነት ፍጥረቶች ናችሁ? እንዴ የራሳችሁን purpose አትፈጥሩም እንዴ? ከወንድ ጋር ጥልጥል እንደው ከወንድ ጋር ሙተን እንገኛለን። አዳራችን ከወንድ ጋር ይሁን፣ ውሏችን ከወንድ ጋር ይሁን። ከዛ ደግሞ ፊልም መቀራረጽ ይልክ የህንድ ፊልም እኮ ነው የሚመስለው። የህንድ ፊልም እኔም አንዳንድ ጊዜ አላይም። የህንድ ፊልም ነው የሚመስለው። እንደዚህ ተክኜ ልሙት እኔ እመቤቴን እንደው ቤዝ እያረጋሽ ትሙት። እኔ በቃ እንደው እንዴት አይነት ጉድ ነው! እንዴት አይነት ዕዳ ነው የገባ ነው? በእመቤቴ እንደው ምን ይሻላል? አይ ሄደ።
ልጅቷ መታለች። ጁዬ ለነፂም ንገሪያት።
ሙኒት ወይ ዘንድሮ ቀን
ሌላ እናፍራለን እንፈራለን ለምትሉ ሰዎች በመሀላችን CID ሴት አለች። Okay፣ በያላችሁበት ቦታ መታ ልታናግራችሁ የምትችል፣ እናንተ በደል የደረሰባችሁ ራሳችሁ ጋር እሷ ስትደርስ ታቋታላችሁ። ከሌናት አንልም። ነገር ግን በመሀላችን ያለ ሰው አለ። አረብ መጥቶ አያጨናንቃችሁም። ስለዚህ መታ እሷ ስለምታነጋግራችሁ ምንም አይነት ፍርሃት አይግጠማችሁ። የሚደርስባችሁ ነገር ፎቶአችሁን ለያዘው ሰው ወይም እንደዚህ ነው እንደዚህ ነው ማንም ሳይነግረው ነው እንደ እንትን ነው የሚነቅሉት። ምክንያቱም እነሱ በ serial ያጣራሉ። የምትዋሹ ደግሞ ተጠንቀቁ። ውሸት ይዛችሁ እንዳትመጡ። ከየት ተላከ ማን ላከው፣ እንዴት ላከው፣ እነሱ everything በ serial በሳተላይት ያጣሩታል። ከየት ሰፈር ተላከ የሚለውን እንኳን ያወጡታል፣ እንኳንስ ሌላውን። ስለዚህ ምንም አይነት ውሸት ሳይኖራችሁ ኑ። ያደረጋችሁትን አድርጋችኋል፣ የሆነ ሆኗል። አሁን እዚህ ተማሩበት። ግን የደረሰባችሁ ነገር ደግሞ ነገ ቤተሰብ ጋር ደርሶ ነገ ሚዲያ ላይ ወጥቶ ልታነቅ፣ ልፍረጥ፣ ልቆረጥ ከማለታችሁ በፊት ኑ፣ ጥሪ አቅርበናል። እኛ በዚች እህታችን አማካኝነት አገልግሎት ታገኛላችሁ።
እሺ፣ መሲ አውሪ። ሙኒቴ የት አለሽ ልጅቷ?
ጻፈችም እስካሁን።
Guys፣ እኔ እኮ መንገድ ላይ ሆኜ ነው በዚህ ሰዓት። ምንድን ነው እኔ እኮ
ቆይ አንዴ፣ እኔ ቦታ እንዲያልይዝባት ተናግሬ ልውረድ። እኔ ቦታ እንዲያልይዝባት
አረ ማሬ ቆይ mute አድርጊ። የምን ተናግሬ ልውጣ ነው? በህግ አምላክ ሴትዮ mute አድርጊ።
እሺ ቦታ እሺ በቃ ለቦታው ነው እኮ።
ተኝ፣ እራት በልተሽ ቡና ጠጥተሽ ትሄጃለሽ። እባክሽ mute አድርጊ። አመሰግናለሁ ማሬ።
ችግር የለም ተቀመጭ።
አዎ ተኝ፣ እራት በልተሽ። እኔ በጣም የሚገርመኝ አንድ ነገር ልንገራችሁ። ከዚህ በኋላ ፎቶ ባትልኩ የተመረጠ ነው። ፎቶ የላካችሁ ደግሞ የላካችሁት የእሱ እናት የእሱ እህት ያላትን ነው የላካችሁት። ከሰማይ በታች ምንም አዲስ ነገር አላካችሁም። ደስ የሚለው ነገር ገባችሁ? እሙሙ መጀመሪያ አለመላክ የተከበረ ስፍራ ነው አለመላክ። ከላካችሁ ደግሞ ይሄ ሹፌሮቹ እየዞሩ ያዩኛል። እብድ መስያቸው እኮ ነው። ከላካችሁ ደግሞ በቃ ፖስቶ በሉት። ምንድን ነው እናቴ ትሙት እንዴ? ምንድን ነው? እኔ እኮ ማሚ አሁን እዚህ ሀገር ላይ ሰው ዋና ቦታ ላይ ፓንት አድርገው ጡት ማስያዣ አድርገው እንደ አበሻ ሁሉም ነገር ብርቃችሁ የሆነ ፍጡሮች ሆናችሁ እንጂ እኔ ግርም የሚለኝ ፖስቶ በሉት። ምን አባቱ ያመጣል? ንፍጣም ዘልዛላ። አንደኛ ይሄ ሀገር ህግ ያለበት ሀገር ነው። ፖስቱት። የላክሽ ይፖስቶ ምንድን ነው? የተለየ ነገር አለ? የአንቺ ከጭቃ አልተሰራ ወይ ከኮብልስቶን አልተሰራ እንዴ? ፖስቶ በሉት። በ filter ም ሆነ ያለ filter ም የላካችሁ ላካችሁ። ከዚህ በኋላ ትምህርት ይሁናችሁ፣ ተግባባን? ትምህርት ይሁናችሁ። ከዛ በተረፈ እሙሙ ለቅብሻለሁ ሲልሽ መጥተሽ አታለቃቅሺ። ልቀቀው፣ ልቀቀው። ምን አቧ ታመጣለህ? እናትክ ያላት እህትክ ያላት ንጉሶች የተወለዱበት በቃ ምንድን ነው እዚህ ዓለምን የሞላው እንደ እናትክ ያላት ነው። መጀመሪያ አትላኩ። ከላካችሁ ችግር የለም። የላካችሁት እሙሙ ነው። ብር ብቻ አትላኩ፣ እንኳን በሙሙ ተፋቷችሁ። ለማንኛውም ማሚዬ ያልሹ ነገር ትክክል ነው። ይሄን ጉዳይ በደንብ እንሄድበታለን። ከዛ በተረፈ አንዳንድ ዘልዛላ ጥፍራም ወንዶች ግን ከእንደዚህ አይነት ነገር ታቀቡ። አንድ ሰሞን ፋሽን አድርጋችሁት ነበር ሴትን ለማሸማገር የመሲ ያለን ብላችሁ ጡት አለኝ የመሲ ብላችሁ በጡጡ ያደጋችሁ ናችሁ። ፖስቱት ስላችሁ በዛው ጠፋችሁ። በጣም ብዙ ሙከራ ሞክራችሁ ጡትሽ አለኝ ሲልሽ በጡጡ ያደክነክ በዩ። ከዛ በኋላ ከዛ በተረፈ ማንም ምንም አባቱ አያመጣም። ከሰው የተለየ ገላ አልያሽም ወይ ደግሞ በወርቅ ወይ ደግሞ በሆነ ነገር የተሰራ አይደለም ያሹ። ሁላችንም የወጣንበት ከኒቤጤ እስከ ሀብታም ከንጉስ እስከ ባሪያ የወጣበት የያዘው። ስለዚህ አትፍሩ guys። እና ማሚዬ ይህንን ነው የምለው። እንግዲህ እኔ ቤት ግን ስገባ በደንብ ሄድበታለሁ guys። ሳሪ
ቶሎ ግቢ ወደ ቤት፣ ሌላ ስራ
መቼ ነው የምትገቢው? መቼ ነው የምትገቢው?
By the way አንዳንድ እንትን ብሩክ real estate ልገዛ እኮ ሄጄ ነው እና ተወደደብኝ። ትንሽ ተቀድጄ ልውጣ ከተቀደድኩ አይቀር።
Okay፣ አዎ ተቀደጅ ውዴ። ቤቱ
ትንሽ ተወደደብኝ ብሩክ real estate። እናንተ ግን ፍርዶስን follow ያላደረጋችሁ ሰዎች በሰማይም በምድርም ገነትም ሲኦልም አትገቡም። እናንተ የሲኦል ጠራጊ ነው የምትሆኑት። እኔ እግዚአብሔርን ለምንድን ነው ቆይ አረብ ሀገር ያላችሁ ሰዎች ለምንድን ነው የማትደጋገፉት? ፍርዶስን follow አድርጓት። 2000 ምናምን ሰዎች አላችሁ። እግዚአብሔርን ሐራም እኔ 1200,000 ብር ትበላለች ብላችሁ አታድርጉ። ለእኔ ለአሃዱ ባልትና ያሰባችሁትን ለፍርዶስና ለረጁ አድርጉት። በጌታ በኢየሱስ ስም እጃችሁ ለ follow የተነሳ ሳይሆን በቃ እንግዲህ እናንተ የቲክቶክ ሱስ በጌታ በኢየሱስ ስም ይጥፋ በሉ። መኪና ውስጥ ሆኜ guest ለመግባት data ሞላሁኝ። ወይኔ መሲ ብርጅስቶን የወሬ ጥማት። በቃ ቻው ሳሪ ቻው። ጌታ ይወዳችኋል። ጌታን ተቀበሉ። እሙሟለን የምትሉ ወንዶች
ስሚ ስሚ መሲ መሲ አዳምጪ። ስሚ መሲ መሲ።
ዋዬ።
እኔ ማርያምን ነው የምልሽ ከይቅርታ ጋር ሙኒት ከአጀንዳችሁ አልውጣ። የምር በጣም እኛ በጣም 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 ሰው የዋለልንን ሰዎች የማናቅ መሆናችንን ያወቅኩት በሳይንት ነው። ምክንያቱም ሳይንት ለዚህ ለአረብ ሀገር ላላችሁ ልጆች በጣም ብዙ ዋጋ ከፍላለች፣ ብዙ ነገር አድርጋለች። የምርም እውነት 100,000 ሰው ሳይንትን ቢያንስ በዚች ቀን ውስጥ የሚያደርጋት አታ ነው። የምር አሁን ሳይንት ሁለት ልብስ ሶስት ልብስ ስሸልም እኔ ሸልምኝ እኔ ሸልምኝ እያላችሁ የምመጡ ሰዎች አልነበራችሁ? ለሳይንት ይሄ አንሷት ነው ወይ? ለሳይንት 100,000።
በመድኃኔዓለም አንድ ነገር እኔ ልናገር። አበሻ እናቴ ትሙት ወደዳችሁም ጠላችሁም እየመረራችሁ ትውጣላችሁ። እናንተን የሚያዋርዳችሁ ነው የምትወዱት። እመቤቴን ሳይንት በሉ ፍርዶስን ብትሆን መዳም ቤት በቃ እኔ አረብ ሀገር ለአረብ ሀገር ለምንድን ነው የማትደጋገፉት? ምን አይነት መተት ነው የተሰራብን? ምን አይነት ጸሎት ነው ከኛ ላይ ይሄንን የመቀኝነት አጋር እኔን አታድርጉኝ፣ ችግር የለም። እመቤቴን እኔ እንኳን የሰው እጅ ምጠብቅ አላረገኝ ቸሩ መድኃኔዓለም። ግን እኔ ታዘብኳችሁ፣ comment ላይ ራሱ እየገባችሁ እንዴ ብርጅስቶን እኮ አላት ስትሉ ነበር። የታጓሽ አየሹ አካውንቴ ምንም የለኝም። ቢመጣ ይሄ 200,000 ብር ራሱ ለእናንተ ሳላካፍል ብቻዬን አልበላውም። እሺ የኔን አድርጉኝ እንኳን ብያለም። እናንተ ለሳይንት ያልሆናችሁ እመቤቴ ለሳይንት ያልሆናችሁ ለማንም አትሆኑ። ጌታ ኢየሱስ ልቦና ይስጣችሁ። እመቤቴ ማርያም እነ ሳር ጌታ ቀርሽ እኔ ስጠግብ ሰው አልፈራ።
እና ኤምባሲ ሄደን መጀመሪያ ያው ለዜግነት ጉዳይ እዛ ውስጥ ላሉ ሰዎች አሳውቀናል ለሚመለከተው ክፍል። ምክንያቱም ምን ጊዜም የራሳችንን ዜጋ በእንደዚህ አይነት ከባድ ክስ ስንከስ እነሱ የመጀመሪያዎቹ ሰዎች ናቸው ማወቅ ያለባቸው። እዛ ተገኝተን አሳውቀናል። እነሱም የሚወስዱትን እርምጃ እንደሚወስዱ አሳውቀውናል። Already ጀምረዋልም። ከዛም አልፎ by any time ኢትዮጵያ እንኳን ቢገቡ ተጠያቂዎች ናቸው። Okay። ነገር ግን አሁን እኛ ኢትዮጵያ እስኪገቡ ከእነሱ ጋር ከወጣም በኋላ ማለት ነው፣ በእነሱ ሀሳብ ተስማምተናል። እነሱ እዛው እያለን ነው already ስራቸውን የጀመሩት። ነገር ግን ወጣንና እኛ ደግሞ ከዚህ ሀገር የመውጣቱን chance አንሰጣቸውም። ምክንያቱም የብዙዎችን ፓስፖርት ይዘዋል፣ የብዙዎችን ብር ይዘዋል፣ ቪዛ እንሰራለን ብለው። ይሄንን ደግሞ የሚመለከተው የዚህ ሀገር መንግስት ስለሆነ፣ የሚያስመልሰውም የዚህ ሀገር መንግስት ስለሆነ ተመካክረን ተነጋግረን በመደረግ በሚገባው መሰረት ቪዲዮዎቹን፣ ከኔ ጋር የተነጋገሩትን ንግግሮች፣ እያንዳንዱን ነገሮች በትርጉም አስደግፈን ክስ ከፍተናል። ክሱ ሲከፈት ደግሞ በአጋጣሚ ሴትዮዋ ሲጀመር wanted ስለሆነች በዛው ይቀጥላል። ልጁ ግን ወንጀለኛነቱ እስኪረጋገጥ ድረስ ከሀገር አይወጣም። ያው ወንጀለኛነቱ ሲረጋገጥ ደግሞ ህጋዊ እርምጃ ይወሰዳል። አንዳንድ ጊዜ ግን በአንዳንድ ሰበቦች እና ነገሮች ራሱን ነፃ አድርጎ እንኳን ከዚህ ወደ ሀገሩ ቢገባ ኢትዮጵያም ተቀባይ ያለው በህግ ይቀበሉታል ማለት ነው። ይጠብቀዋል። የህግ ስነ ስርዓቱ ይጠብቀዋል ከኤርፖርት ጀምሮ። እና ትላንትና ሲናገር የነበረው እሱ ለምሳሌ መጀመሪያ ግን ለመላው ህዝብ ማሳወቅ የምፈልገው especially ለደቡብ ልጆች እኛ እነ ካሌብ ወይም እነ ሳሚን ስንጠራቸው ብዙዎቹ የደቡብ ልጆች በሽምግልና በንግግር የሚያምኑና የሚነጋገሩ ስለሆኑ ዘለን ህግ ውስጥ ከምንገባ እስኪ በገዛ ሰዎቻቸው እንዲያርፉ፣ እንዲያቆሙ፣ እንዲታረሙ እናናግር ብለን ነበር የሄድነው ወደ እነሱ። እነሱ ታሪኩን ገልብጠው የእንትን አረጉት፣ የብሔር አደረጉት። እንዴት ነው የአማራና የኦሮሞ እንትን ቤት ምንድን ነው ሺሻ ቤቶች፣ ያኔ ህገወጥ ሺሻ ቤቶች ወይም ህገወጥ ሴተኛ አዳሪ ማቅረቢያ ቤቶች ሳይዘጉ የደቡብ ልጆች ጋር ተነስታ የመጣችው ብለው እንደገናም ደግሞ ካሌብ የእኛ ተባባሪ እንደሆነና ጉዳዩን ከመጀመሪያው እንደሚያውቀው አድርገው ካሌብን በጣም ሲሰድቡት ሲወቅሱት ዘር ማንዘሩን አልቀረም ሲሰድቡ የነበረው። ሳሚም የሚባለውም ልጅ ሌሎችም እዛ ጋር በሀቅ ከኛ ጋር ቆመው ሲናገሩ የደቡብ ልጆች በሙሉ ተሰድበዋል። ያልተባሉት ነገር የለም። ቢሆንም ስድብ አይለጠፍባቸውም። እነሱ በተሳደቡትና በተናገሩት መጠን ያው ጭንቅላታቸውን ነው የሚያሳዩት። ቢሆንም እነ ካሌብን እንደማይመለከት ይሄ ጉዳይ እነ ካሌብን እናንተ ፍቱ ብለን እንደሄድን እንድታውቁልን እፈልጋለሁ። ሳሚ፣ ካሌብ፣ ሌሎችም በጣም መልካም ሰዎች።
የግዴታ እናንተ ጣልቃ ገብታችሁ በሀገርም በቋንቋም በእምነትም አንድ የሆናችሁ ናችሁ፣ የምትግባቡ ሰዎች ናችሁ። ሽምግልና ብለን ነው የሄድነው።
እናም ምን ልላችሁ ነው የምፈልገው፣ በደሉ የደረሰባት እህታችን ህገ ወጥ ናት። ጉዳዩን ወደ እኔ ይዛ የመጣችው ህገ ወጥ ናት። ቢሆንም እኔ ፎዚ ጁዬ አስቀምጠን አናግረናታል። አንቺ አገርሽ ገብተሽ እህቶችሽን አትርፊ፣ ወንጀለኞቹን አሳልፈሽ ስጪ። ምክንያቱም እኔ ከሳሽ የምሆነው ስለሰደበኝ ስድብ ወይም ስለተናገረኝ ንግግር እንጂ ስለ እንትን አይደለም፣ ስለደረሰው ስለመደፈር፣ ስለማስወረድ።
እናድርገው፣ እሱን አሁን እናቆየው።
No, አይቆዩም። ይሄኛውን ማወቅ አለባቸው። አገሯ ገብታ ልጅቷ መስዋዕትነት ከፍላ ነው እናንተን የምታተርፋችሁ። ይቺ ልጅ ህገወጥ ናት፣ ወደ ሀገሯ ትገባለች። ምንም ችግር የለውም። ነገር ግን ለእናንተ መስዋዕት ሆና ማለት ነው ሌሎቻችሁ እንድትተርፉበት። አሁን ብዙዎች እንዳላችሁ እናውቃለን። በጣም ብዙዎች አላችሁ እንትን ማለት ያልፈለጋችሁ፣ መናገር ያልፈለጋችሁ፣ even ህጋዊ ሆናችሁ የእሱ እስረኞች የሆናችሁ፣ በፎቶ የተያያዛችሁ፣ በቤተሰብ የያያዛችሁ፣ even የልጅቷን እናት ጋር ዛሬ ሰው ልኳል እሱ ማስፈራሪያ ጠዋት። ቢሆንም ያንን ሁሉ አሸንፋ የመጣው ይምጣ ብላ እራሷን አሳልፋ ሰጥታለች። እኛም ደግሞ በተቻለ መጠን ወረቀቷን እዚህ አስተካክለን ለማስቀረት እንሞክራለን። ግን እሷ በቃ አምናበት ከሳሽ ሆናለች። Okay። ስለዚህ ምንድን ነው ልላችሁ የምፈልገው፣ ማንኛውም ሰው ምንም አይነት information ያለው ስለ እነዚህ ሁለት ሰዎች ማንን እንደምንል ታውቃላችሁ።
መጋፈጥን ልመዱ። ፎቶ አንስቼሻለሁ፣ ፎቶሽን ይዤሻለሁ፣ ቤተሰብሽ ጋር ልካለሁ ብሎ ሲላችሁ ግንባርህ ላይ ተነቀሰው፣ ከፈለጋችሁ ኢቲቪ ላይ ልቀቀው በሉት። እስከ መቼ ድረስ እንደዚህ እናንተ ተገዢ እየሆናችሁ ትኖራላችሁ? እናንተም በተቻለ መጠን ራሳችሁን ጠብቁ። እንደዚህ አታድርጉ። እንደዚህ አይነት ስራ ላይም እየሰበሰባችሁ እያመጣችሁ የምትሰሩ ሰዎች መልኩ 3 አመት 2 አመት ታግተው የተቀመጡ ሴቶች አሉ፣ ምንም ነገር ማድረግ ባለመቻላቸው ምክንያት።
እና አሁን ሴትዮዋ ያን ያለውን ነገር ሙኒትና እናንተ እንትን አላችሁ። እኔ ያንን issue አልነበርኩኝም፣ መሲም ነበረች።
እሱን ሄደንበታል፣ እሱን ሄደንበታል። ግን አሁን የምንፈልገው እህቶቻችን awareness ይኑራችሁ፣ የምትሄዱበትን ቦታ ለዩ። ስልካችሁ ስለተያዘ ብቻ የማትፈልጉበትን ለእናንተ የማይመጥናችሁን ክብራችሁን የሚያወርድ ስራ ውስጥ አትግቡ። ስልካችሁ ተይዟል አይደለ? ቅውጥ አድርጋችሁ ጮኻችሁ ያ ነው። ከዚህ ምንም የሚብስ ነገር የለም እኮ። እዛ ጋር ፎቶ እያነሱ በቤተሰቦቻችሁ ከሚያስፈራሯችሁ ምንም የሚብስ ነገር የለም። ወደ ጀሀነም አይደለም የምትገቡት። ወረቀት ባይኖራችሁ እንኳን ማለት ነው ምናልባት ወደ ሀገራችሁ ብትሳፈሩ ነው። ከክብራችሁ፣ ከህይወታችሁ፣ ከቤተሰቦቻችሁ አንገት መድፋት የሚብስ ነገር የለም።
Okay፣ አሁን ፎዚ እኔ የምልሽ ሴትዮዋን አሁን ምን እንደሆነ ታውቂያለሽ ፎዚ፣ እዚህ ጋ እኛ ሁላችንም ተባብረን እንደዚህ አይነት ነገር የምናደርግ ከሆነ ነገም እንደዚህ አይነት ሰው ይጠፋል። በቃ ይጠፋል፣ አይኖርም። ስለዚህ በቃ ተወደደም ተጠላም እንግዲህ በአንድም በሌላም መልኩ በጣም በብዙ መንገድ እየረዳችን ያለችው አሁን እንግዲህ ዱባይ ላይ እንትና ሙኒት ናት። በተለያየ መልኩ ማለት ነው። በመሄድ ምን በማለት ከእሷ ጎን ሆነን ደግሞ ይህንን ነገር ማጥፋትና አብረን እንትን ተያይዘን እስከ መጨረሻው ማስቆም መቻል አለብን። ምናልባት እኔ በቀደም የለውም በዚህ ጉዳይ ላይ አልነበርኩኝም፣ ግን ያው ብዙ ሰው ስለ እሷ ሲጠይቀኝ ስለነበረ የደረሳችሁበትን አሳውቁን አሳውቁን ስትሉ ሲሉን ስለነበር ነው ፎዚ እያወራች ያለችው። አንደኛ ለእናንተ awareness ለመስጠት ነው። ሁለተኛ ደግሞ የደረሱበትንም ያሳውቋቸዋል።
ሳሪ ትላንትና ማለት ነው ልክ ጀብድ እንደሰራ ሰው ሲፎክሩ ነበር የነበሩ። እስኪ አስበሽዋል አንቺ ለእህቶችሽ ብለሽ no ለምንድን ነው እንደዚህ የምታደርጉት? Even ያን ሁሉ ነገር ካደረጉ በኋላ በራሳቸው ሀገር ልጆች በራሳቸው ቋንቋ ተነግረው ተመክረው ይሄንን ነገር እንዲያቆሙ የራሳቸው እንትን ላይ page ላይ ገብተን የተቻለንን ለማስረዳት እየሞከርን ነበረ። ግን ትላንትና የራሳቸውን page ከፍተው ቤትሽ ስትመጣ ቢላዋን ነበረ ወይ ለምን አልወጋሻትም እየተባለች የልብ ልብ ሲሰጣት ነበረ። በጣም የሚገርመው ነገር ደግሞ ማለት ነው ባዩ ራሱ እዚሁ አጅማን ውስጥ ነው የሚኖረው።
Okay፣ ያ voice ምናምን አላችሁ?
በደንብ አለ፣ የቪዲዮ record አለ። እሺ ሳሪ፣ ዛሬ ሙኒትን ለምን አልወጋሽም ተባለ። የአፍ ወለምታ በቂቤ አይታሽም የሚባል ነገር አለ አይደል?
እንዴት ነው ዛሬ ሙኒትን ለምን አልወጋሻትም የተባለች ሴትዮ ነገ ማንን ምን እንደምታደርግ ምን ይታወቃል?
እኮ በቃ ይሄ እኮ ግዴታ
ነው የምቆጥረው።
ብላለች እኮ ብላለች። መምጣቷን ስለማላቅ ነው እንጂ ያልተዘጋጀው
ስለማላቅ ነው እንጂ በዚህ መልኩ የምትመጣ አልመሰለኝም እንጂ ተዘጋጅቼ ነበር የምጠብቃት ስትል ነበረ። አስበሽዋል ሳሪ? ይሄ ከመውጋት ይተናነሳል
እኮ እሷን እንትን ለማለት ማለት ነው፣ ሙኒትን ለማጥፋት ነው ማለት ነው። እሺ ታዲያ እነዚህ ሰዎች live ላይ ገብተው እንደዚህ ሲሉ ነበረ። ለምን ታዲያ እኛ live ን ራሱ እንትን ብለን አላዘጋ ነው ማለት?
አናዘጋም። ይኸውልሽ አንድ ነገር ልንገርሽ፣ ፎዚ በደፈናው ተናግረዋለች። እኔ ደግሞ በግልጽ ከጠዋት የነበረንን ውሎ አሳውቃችኋለሁ። ከጠዋት ጀምረን ሄደን
አርጓት አንድ ጊዜ ሙኒቴ ልጆች የደቡብ ልጆች specially በቃ ልፋት እንደዚህ ነው። እኔ ያረጋሽ ስንት ዓመት ሙሉ እንደው ስንት ዓመት ሙሉ እንደው ለእናንተ ተጨቃጭቄ ለፍቻለሁ።
ሳሪ፣ በሚገርምሽ ሁኔታ የደቡብ ልጆች ምን አይነት ባህሪ እንዳላቸው ታውቂያለሽ? በጣም ይከባበራሉ። በጣም እርስ በእርስ ይሰማማሉ። ችግር ሲኖር ችግራቸው ከነሱ አይወጣም። ራሳቸው ተማክረው ራሳቸው ቀጥተው መክረው ነው solution የሚፈጥሩት። እኔ ጋር ራሱ የላካቸው ነገሮች አሉ በጣም አስነዋሪ የሆኑ። የልጅቷ ጉዳይ እንኳን ቢዘጋ እኔ ጋር የላከው ነገር ብቻ ገደል ይከተዋል። እኔም ደግሞ ከስሻለሁ። Personally ልጅቷ ጋር ተጠጋግቼ ሳይሆን በግሌ ክስ ከስሻለሁ። እንደ ሙስሊምነቴ እንደ ሴትነቴ ላይ የማይገባኝን ነገር ልኮ ነው ያሳየኝ፣ በዋትሳፕ ማለት ነው። አሁን እነዚህ ሰዎች እንደዚህ አይነት ጥሩ ባህሪ ያላቸው ሆነው እያሉ ከነሱ ውስጥ አፈንግጦ በቀደም ዕለት ሊመክሩት ነው፣ ሽምግልና ሊገቡ ነው እነዚህ ሰዎች የተሰበሰቡት። እኛ ከጠራናቸው በኋላ እሱ የሚሳደበው ስድብ እዛ ጋ የተሰበሰበውን እያንዳንዱን ሰው ያልሰደበ፣ ቤተሰቡን ያልተናገረ ማንም የለም። ይሄ ሁሉ record አለ። የንቀቱ ንቀት ነው። ለዚህ ሁሉ ነገር ያበቃን የእናንተ ስህተት ነው፣ የሴቶቹ ስህተት ነው። አሁን ሁላችሁም በየቤታችሁ ያላችሁ ህጋዊ ሆናችሁ አልሆናችሁ እዚህ ውስጥ ካለ ነው ከሳሪ መሲም busy ናት። ለምሳሌ ፎዚ፣ እኔ፣ ጁ፣ እህታችን ሰላም ደግሞ ያው በበለጠ በቋንቋም በምንም ስለምትመቻችሁ ለእሷም ቢሆን ያላችሁን ነገር አሳውቁ፣ ወደ ህግ ይድረስ። ህጋዊ ሆናችሁ ውጣ ቢባል የመጀመሪያው ሰው አበሻ፣ ሌባ ቢባል አበሻ፣ ከየቤቱ ጠፍቶ የሚሰራ ቢባል አበሻ፣ ተደባዳቢ በየሜዳው ወድቆ ያለ የተራበ የተጠማ የተቸገረ ኢመራት ላይ ደጅ ወድቆ የሚያድር አበሻ። እኛ ብቻ ለሁሉ ነገር ተጠሪ ሆነናል። ለምጠቀመው ቃላት ይቅርታ፣ በጣም ስላዘንኩኝ ነው። በጣም ስለሚያስጠላኝ ነው። አንድ ቦታ ወጥቼ ኢትዮጵያዊ ነኝ ስል ክብር ስለማጣ ስትስተናገዱ እንኳን እንዴት ነው የሚያስተናግዷችሁ? አንድ ቦታ ስትሄዱ ፓስፖርታችሁን አውጥታችሁ ስታሳዩ ሰው ምን አይነት አመለካከት ነው ያለው? የትኛውም መስተንግዶ ቦታ ስትሄዱ በእነዚህ የምንደረገው ምንም አይነት ኢትዮጵያዊነታችንን የሚያስነቅፍ፣ ምንም አይነት እኛነታችንን የሚያስነቅፍ ነገር ተዋጉት፣ አጋልጡ። ህግ ይሰር። እዚያ እንደ ሌላ ቦታ አይደለም። No እሱ እጁ ረጅም ነው የለም። እዚህ ሀገር እጀ ረጅም የለም። እጀ ረጅም የለም። ማንም ህግ ነው ረጅም እዚህ ሀገር። ወደና ወደታችም ረጅሙና ህጋዊ የሆናችሁ ልጆች ሚዲያ ላይ አትመጡም። ሚዲያ ላይ የሚያወጣችሁ የለም። ይሄ ለትምህርት መስጫ በአጋጣሚም ደግሞ እዚሁ ሚዲያ ላይ ስለተፈጠረ ነው እንጂ እንዲህ ፍልጥልጥ ቁርጥርጥ የተደረገው እዚሁ ህግ እዚህ ሚዲያ ላይ አትመጡም። ህግ ሲይዘው እዛው ነው። እዛችሁ መለፋችሁ ውስጥ ነው ተፈላልጣችሁ የምትቆራረጡት ከነሱ ጋር። ተበዳይ ከሆናችሁ ደግሞ ተበዳይ ናችሁ። ዝም አትበሉ፣ አጋልጡ፣ ተጠራርገው ይውጡ እነዚህ ሰዎች።
ይውጡ፣ ማርያምን ይውጡ። እናንተም ደግሞ እንደዚህ አይነት ተባባሪያችሁ guys አብሯችሁ በጓደኝነት በምናምን የህግ የበላይነት ይከበር። የህግ የበላይነት እዚህ ሀገር ይከበር ይከበር። እኔ እናንተ እኮ በቃ እንደው ዱባይ እንደዚህ በቃ እንደዚህ እንደዚህ ታደርጓት እንደዚህ በቃ ይችን የመሰለች ሀገር እንደዚህ።
ሀገር እንደዚህ እንደው በቃ ሀበሻው እንደዚህ እንደው አሁን በቃ ቢነሳ እዚህ ሀገር ነው፣ ቢነሳ እዚሁ ሀገር ነው፣ ቢነሳ እዚህ ሀገር ነው። አረ እዚህ ሀገር ደግሞ ተለያችሁ። እንደው ምን አይነት ፍጥረቶች ናችሁ? ተው በእናታችሁ ሀገሪቷን ስሟን አታጥፉ። እንደው ይህችን የመሰለች ሀገር አረጋሽ ትሙት። እንዴት ነው በቃ
በዛ ላይ ሌላ ነገር እዚህ ሀገር ላይ የምታስወርዱ ልጆች ከጅምሩ ተጠንቀቁ። አታድርጉ አልልም እኔ፣ እንዲበሉ አልልም። ጥሩ relation ካላችሁ የምታደርጉትን አድርጉ፣ ተጠንቅቃችሁ። በቀደም ዕለት አስወርዳ የኡመልጎይን ቪዛ የነበራት ሴት مكتب ውስጥ የነበረችው አስወርዳ አመጧት። ኡመልጎይን ቪዛ አጣጥበው አጣጥነው ወደ ሻርጃ እስር ቤት ነፍስ በማጥፋት ወንጀል፣ ነፍስ በማጥፋት ወንጀል አስቡበት። እንዳይሆን ተጠንቀቁ። ከሆነ ደግሞ ይሄ ነገር ወደ ትክክለኛው መስመር ነው ወይም አገራችሁ ግቡና የምታደርጉትን አድርጉ። ወንጀል አትጠየቁ እንደገና። ይህንን እወቁ።
ተአምር አያልቅም እንዴ እናንተ ተአምር አያልቅም። እንደው ተአምራችሁ አያልቅም። እንዴት አይነት ጉድ ነው እንደው!